አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር የሚደረገው ድርድር ብዙ ጣልቃ ገብነት አጋጥሞታል ሲሉ ተናገሩ። ድርድሩ ህወሓትን ትጥቅ የሚያስፈታና የድርጅቱን ህልውና የሚያከስም እንዲሆን አብን አሳሰበም። ፍርድ ቤት በነደብረጽዮን ገብረ ሚካኤል የክስ መዝገብ ለተካተቱ ተከሳሾች ተለዋጭ ቀጠሮ ሰጠም። ሁለት ህጻናትን በአሰቃቂ ሁኔታ ገድላለች ተብላ የተከሰሰችው የቤት ሰራተኛ ወንጀሉን አልፈጸምኩም አለች። ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን ለማክሰኞ ጥቅምት 22 2015 አውደ ዜና ዋና ዋና ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን እንደተለመደው የሀገር ውስጥና የባህር ማዶ መረጃዎች ወደ እናንተ ይደርሳሉ። ዜናውን ሀሰን አራጋው እመራለሁ። አብራችሁ እንድትቆዩ ጋብዛለሁ። በቀዳሚነት ወደ ተመረጠው ዜና ስናልፍ ጠቅላይ ሚኒስትር አብይ ከህወሓት ጋር የሚደረገው ድርድር ብዙ ጣልቃ ገብነት አጋጥሞታል ብለዋል። ጠቅላይ ሚኒስትሩ ከግራና ከቀኝ የሚደረጉ ጣልቃ ገብነቶች የሰላም ንግግሩን ከባድ ሊያደርጉ እንደሚችሉ ስጋታቸውን ገልጸዋል። በተያያዘ ጉዳይ በመንግስትና በህወሓት መካከል እየተደረገ ያለው የሰላም ንግግር ተኩስ ማቆምን ጨምሮ አራት ግቦች እንዳሉት አሜሪካ አስታውቃለች። አሜሪካ ድርድሩ ምንም አይነት የፖለቲካ ድብቅ አጀንዳ የሌለው መሆኑንም ገልጻለች። ካሰኝ እርጋው።
በአፍሪካ ህብረት መሪነት በፌዴራል መንግስትና በህወሓት መካከል ባለፈው ሳምንት ሰኞ በደቡብ አፍሪካ የተጀመረው ድርድር በዛሬው ዕለትም እንደቀጠለ ነው ተብሏል። ይህ የሰላም ንግግር ሂደት ምናልባትም የሰሜኑን ጦርነት እንዲያበቃ እድል ይፈጥራል ወይስ ለይስሙላ የተደረገ ሌላ አጀንዳ ማስቀየሻና ለጦርነቱ የጊዜ መግዣ ነው ብለው የሚጠይቁም አልጠፉም። ይህም ይሁን ይህ ግን ድርድሩ እስከ ነገ ረቡዕ ድረስ የሚቀጥል እንደሆነ አደራዳሪው የአፍሪካ ህብረት ከቀናት በፊት መግለጹ ይታወሳል። ከዚህ የሰላም ንግግር ሂደት ጋር ተያይዞ በኢትዮጵያና በመንግስት ላይ ያልተገባ ጫና ለመፍጠር የሚሞክሩ እንዳሉ የገለጸው መንግስት ከነዚህ ሀገራት ጋር ያለንን ታሪካዊ ግንኙነት እንደገና ለማጤን እንገደዳለን ሲል ገልጾ ነበር። ትናንት ከሰላም ንግግሩ ጋር በተያያዘ ለጋዜጠኞች መግለጫ የሰጡት የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ስለ ጉዳዩ ተጠይቀው የአፍሪካ ህብረት የሚመራው ድርድር ምንም አይነት የፖለቲካ ዓላማ የለውም ሲሉ ተደምጠዋል። ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ ከቻይናው CGTN ጋር ባደረጉት ቃለ ምልልስ ግጭቱን በሰላም የመፍታት ሂደት ብዙ ጣልቃ ገብነት እንዳጋጠመው ተናግረዋል። ጠቅላይ ሚኒስትሩ መንግስት ህወሓት ህገ መንግስቱ እንዲያከብርና ኢትዮጵያ ውስጥ እንደ አንድ ክልል እንዲንቀሳቀስ ለማሳመን ጥረት እያደረግን ነው ብለዋል። ህወሓት ፍላጎታችንን መገንዘብ የሚችል ከሆነና የራሱን ህገ መንግስት የሚያከብርና በህገ መንግስቱ መሰረት የሚንቀሳቀስ ከሆነ ሰላም ይሰፍናል ብዬ አስባለሁ ሲሉ ዶክተር አብይ ጨምረው ተናግረዋል። በኢትዮጵያ ጉዳይ በግራ ቀኝ ብዙ ጣልቃ ገብነት መኖሩን የገለጹት ጠቅላይ ሚኒስትሩ ኢትዮጵያውያን መረዳት ያለባቸው የራሳችንን ጉዳይ በራሳችን መፍታት እንደምንችል ነው ሲሉም አክለው አረጋግጠዋል። የሰላም ንግግሩ ቢጀመርም ጦርነቱ አሁንም እንደቀጠለ ሲሆን ለሶስተኛ ጊዜ ነሐሴ 18 ቀን 2014 ዓ.ም በተቀሰቀሰው የሰሜኑ ጦርነት የህወሓት ታጣቂዎች በሰሜን ወሎና በሰሜን ጎንደር ዞኖች በሚገኙ ወረዳዎች ዘልቀው በመግባት ወረራ መፈጸማቸው ሲዘገብ ቆይቷል። አሁን ላይ ደግሞ መከላከያ ሰራዊት የሚመራው ጥምር ጦር ወደ ትግራይ ክልል በመግባት ቁልፍ የሚባሉ የክልሉን ከተሞች በመቆጣጠር ወደፊት እየገሰገሰ ነው የሚሉ መግለጫዎች ከመንግስት በኩል ሲደመጡ ቆይተዋል። የኢትዮጵያ መከላከያ ሰራዊት ሽሬ፣ አድዋን፣ አክሱምን እንዲሁም ለ30 ዓመታት ይዟቸው የነበሩ አላማጣ፣ ኮረምንና ሌሎች አካባቢዎችን ጨምሮ ቁልፍ የትግራይ ክልል ከተሞችን መቆጣጠር መቻሉን መግለጹ አይዘነጋም። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባዩ አክለውም ስለ ሰላም ንግግሩ አራት ግቦች እንዳሉት ጠቅሰው ከእነዚህም ውስጥ አፋጣኝ የግጭት ማቆም ስምምነት ላይ መድረስ፣ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ማድረስ፣ የሰላማዊ ሰዎችን ደህንነት ለመጠበቅ ተጨማሪ እርምጃዎች መውሰድና የኤርትራ ወታደሮች ከሰሜን ኢትዮጵያ መውጣታቸውን ማረጋገጥ ናቸው ብለዋል። በደቡብ አፍሪካ እየተካሄደ የሚገኘው የሰላም ንግግር ሁለቱ ወገኖች ልዩነቶቻቸውን ለማጥበብና ለአራቱ ግቦች ስኬት መልካም እድል እንደሆነ ቃል አቀባዩ አክለው መግለጻቸውም ተዘግቧል።
ፍርድ ቤት በነደብረጽዮን ገብረ ሚካኤል የክስ መዝገብ ለተካተቱ ተከሳሾች ተለዋጭ ቀጠሮ ሰጠም። በነደብረጽዮን ገብረ ሚካኤል የክስ መዝገብ የተካተቱ አምባሳደር ዶክተር አዲስ ዓለም ባሌማ፣ ዶክተር አብርሃም ተከስተ፣ ወይዘሮ ኬሪያ ኢብራሂምና ዶክተር ሰለሞን ኪዳኔን ጨምሮ 17 ተከሳሾች የህገ መንግስታዊ ትርጉም ጥያቄዎች ላይ የፌዴራል የህገ መንግስት ጉዳዮች አጣሪ ጉባኤን መልስ ለመጠባበቅ ሲባል አራተኛ ጊዜ በድጋሜ ተለዋጭ ቀጠሮ ተሰጥቷቸዋል። እያሱ በለጠ ዝርዝር አለው።
የሰሜን ኢትዮጵያው ጦርነት መቀስቀስን ተከትሎ መከላከያ የትግራይ ክልልን በተቆጣጠረበት ወቅት በመከላከያ ልዩ ኦፕሬሽን አድራጊነት የተያዙት የህወሓት አንጋፋ አመራሮች አዲስ አበባ መጥተው ጉዳያቸው አሁንም እየታየ ይገኛል። በኢትዮጵያ መንግስት በአሸባሪነት የተፈረጀ ህወሓት የተያዙ አመራሮቹ በሽብር ወንጀል መከሰሳቸው ይታወቃል። ጉዳያቸው በፍርድ ቤት ሲታይ የነበረው የቀድሞ የህወሓት አመራሮች መካከል የህወሓት መስራች የሆኑት አቶ ስብሐት ነጋና ባለቤቱ እንዲሁም እህቱ ቅዱሳን ነጋ፣ በተጨማሪም አባዲ ዘሙ፣ ክሳቸው ተቋርጦ በምህረት የተፈቱ ሲሆን በነደብረ ጽዮን ገብረ ሚካኤል የክስ መዝገብ የተካተቱት አምባሳደር ዶክተር አዲስ አለም ባሌማ፣ ዶክተር አብርሃም ተከስተ፣ ወይዘሮ ኬሪያ ኢብራሂምና ዶክተር ሰለሞን ኪዳኔን ጨምሮ 17 ተከሳሾች በፍርድ ቤት ጉዳያቸው እየታየ ይገኛል። ዛሬ ፍርድ ቤት የቀረቡት በነደብረ ጽዮን ገብረ ሚካኤል የክስ መዝገብ የተካተቱት ተከሳሾች ያቀረቡት ህገ መንግስታዊ ትርጉም ያስፈልጋቸዋል የተባሉ ጥያቄዎች ላይ የፌዴሬሽን ምክር ቤት መልስ ለመጠባበቅ አራተኛ ጊዜ በድጋሚ ተለዋጭ ቀጠሮ መስጠቱ ተገልጿል። ተለዋጭ ቀጠሮ የተሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ነው። ተከሳሾቹ ከጠበቃ ዘራይ ወልደሰንበትና ከጠበቃ ታደለ ገብረ መድህን እንዲሁም ከጠበቃ ወንደሰን በፍቃዱ ጋር በችሎት ቀርበዋል። ተከሳሾቹ አቃቤ ህግ ያቀረበባቸው የሽብር ወንጀል ክስ በሚመለከት በጥር 30 ቀን 2014 ዓ.ም በሽብር ወንጀል ልንከሰስ አይገባም የሚሉ ነጥቦች የተካተተባቸው የመጀመሪያው ደረጃ የክስ መቃወሚያና የህገ መንግስታዊ ትርጉም የሚፈልጉ ጥያቄዎችን አካተው 55 ገጽ ለችሎቱ ማቅረባቸው ይታወሳል። የህገ መንግስታዊ ትርጉም የሚፈልጉ ጥያቄዎች ላይ የፌዴሬሽን ምክር ቤት መልስ እንዲሰጥበት ተልኮ ነበር። ለፌዴሬሽን ምክር ቤት በቀረቡ የህገ መንግስታዊ ትርጉም የሚፈልጉ ጥያቄዎች ላይ ከ3 ወራት በፊት መርምሮ ውሳኔ መስጠቱን በመገናኛ ብዙሃን የተገለጸ ሲሆን ለፍርድ ቤት ግን እስካሁን አልደረሰም። ፍርድ ቤቱም የፌዴሬሽን ምክር ቤት የመልስ ውጤት ለመጠባበቅ ዛሬ ተሰይሟል። ምክር ቤቱ አሁን መልሱን አለመላኩ በችሎቱ ተገልጿል። የተከሳሽ ጠበቆች በበኩላቸው ከፌዴሬሽን ምክር ቤት መልሱ እንድንወስድ ብንጠይቅም ለእናንተ አንሰጥም፣ ራሳችን ለፍርድ ቤት እናሳያለን የሚል ምላሽ እንደሰጧቸው ለችሎቱ አስታውቀዋል። ፍርድ ቤቱም የፌዴሬሽን ምክር ቤት መልስ ውጤትን ለመጠባበቅ በድጋሚ ለህዳር 13 ቀን ተለዋጭ ቀጠሮ መሰጠቱን ታሪክ አዱኛ ከችሎቱ ዘግባለች። በፍርድ ቤት ጉዳያቸው እየታየ የሚገኙት የህወሓት አመራሮች ጉዳይ ህወሓት ለድርድር እንደ ቅድመ ሁኔታ ያስቀመጠው ጉዳይ መሆኑ ይታወሳል። መከላከያ ሰራዊት መቀሌ ባካሄደው ልዩ ኦፕሬሽን የድርጅቱ መስራቾች አባይ ፀሐዬ፣ አስመላሽ ወልደስላሴና ስዩም መስፍን ህይወታቸው ማለፉ ይታወሳል።
ውድ ተመልካቾቻችን ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና አሁንም እንደቀጠለ ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ ይደርሳሉ። ተከታትለን እንመለስ።
በኢትዮጵያ የትራማዶል መድኃኒት ላይ ጥብቅ ቁጥጥር ሊደረግ መሆኑ ተነገረ። የትራማዶል መድኃኒት ላይ ጥብቅ ቁጥጥር እንደሚያደርግ የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ። ባለስልጣኑ በመድኃኒቱ አጠቃቀም ዙሪያ በሰጠው መግለጫ ከጤና ባለሙያዎች ትዕዛዝ ውጪ በርካታ አፍላ ወጣቶች ለህመም ማስታገሻ በሚል ያለ አግባብ እንደሚጠቀሙት መረጃው እንደደረሰው አስታውቋል። መድኃኒቱ ያለ ማዘዣ ከሚሰጡ መድኃኒቶች ውስጥ አንዱ እንደነበር የገለጸው ባለስልጣኑ የመድኃኒቱን ሱስ የሚያስይዝ ባህሪ ከግምት ውስጥ በማስገባት ያለ ማዘዣ ከሚታዘዙ መድኃኒቶች ዝርዝር ውስጥ ለማውጣት የተለያዩ ስራዎችን ሲሰራ መቆየቱንም ገልጿል። ለዚህም የሁኔታውን አሳሳቢነት ግምት ውስጥ በማስገባት በመድኃኒቱ ላይ ጥብቅ ቁጥጥር ሊያደርግ እንደሆነም ባለስልጣኑ አስታውቋል። መድኃኒቱ ለጤናው ዘርፍ መሰረታዊ መድኃኒት በመሆኑ ከዚህ በኋላ በልዩ ማዘዣ ወረቀት እንደሚታዘዝና የመድኃኒቱ ማዘዣ ቁጥጥር እንደሚደረግበትም ነው የተገለጸው። የመድኃኒት ችርቻሮ ድርጅቶችና የጤና ተቋማት በመድኃኒቱ አጠቃቀም ላይ በየጊዜው ሪፖርት እንዲያቀርቡም ይደረጋል ተብሏል። ባለስልጣኑ መድኃኒቱን አላግባብ የሚሸጡ፣ የሚያሰራጩና የሚጠቀሙ አካላት ላይ ሕጋዊ እርምጃ እንደሚወስድም ነው ያስታወቀው። ሁለት ህጻናትን በአሰቃቂ ሁኔታ ገድላለች ተብላ የተከሰሰችው የቤት ሰራተኛ ወንጀሉን አልፈጸምኩም አለች። በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩን አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ህፃናቶቹ በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ሲል በግድያ ወንጀልና በወቅቱ የሟች ቤተሰቦችን የሰነድ ማስረጃዎችን ቀዳዳ በመጣል በአጠቃላይ በተደራራቢ ክስ አቃቢ ሕግ በተከሳሽ ህይወት መኮንን ኃይሉ ላይ በጥቅምት 15 ቀን 2015 ዓ.ም ክስ መመስረቱ ይታወሳል። ተከሳሽ ህይወት መኮንን ኃይሉ ክሱ ከደረሳትና ከተነበበላት በኋላ ጠበቃ የማቆም አቅም እንደሌላት መግለጿን ተከትሎ ፍርድ ቤቱ የመንግስት ተከላካይ ጠበቃ እንዲመደብላት በማዘዝ ማረሚያ ቤት ሆና ጉዳዩን እንድትከታተልም ትዕዛዝ ሰጥቶ ነበር። ተከሳሿ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ከባድ የግድያና ውንብድና ወንጀል ችሎት በነበረ ቀጠሮ ቀርባ የግድያውን ወንጀል አልፈጸምኩም ስትል የእምነት ክህደት ቃሏን ሰጥታለች። ከሳሽ አቃቢ ሕግ በበኩሉ ለወንጀሉ መፈጸም የሚያስረዱ የሰው ምስክሮችን ለማሰማት ተለዋጭ ቀጠሮ እንዲሰጠው ጠይቋል። ፍርድ ቤቱም የአቃቢ ሕግ ምስክሮችን ለመስማት ለጥቅምት 30 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቷል።
በሩብ ዓመቱ 2.7 ቢሊዮን ብር የሚገመቱ የኮንትሮባንድ ዕቃዎች ተያዙ። የጉምሩክ ኮሚሽን በ2015 የመጀመሪያ ሩብ ዓመት 2.7 ቢሊዮን ብር ግምታዊ ዋጋ ያላቸውን የኮንትሮባንድ ዕቃዎችን መያዙን አስታውቋል። የኢትዮጵያ ጉምሩክ ኮሚሽን፣ የፌዴራል ፖሊስ፣ የገቢዎች ሚኒስቴርና ፍትህ ሚኒስቴር የ2015 በጀት ዓመት የመጀመሪያ ሩብ ዓመት የኮንትሮባንድ መከላከልና ዕቅድ አፈጻጸምን እየገመገሙ ነው። በጉምሩክ ኮሚሽን የኢንተለጀንስ ዳይሬክተሩ ተገኔ ደረሰ እንዳሉት የኮንትሮባንድ ወጪና ገቢ ዕቃዎችን ለመቆጣጠር የተለያዩ እርምጃዎች እየተወሰዱ ይገኛሉ ብለዋል። በዚህም በበጀት ዓመቱ የመጀመሪያ ሩብ ዓመት ግምታዊ ዋጋቸው 2.7 ቢሊዮን ብር የሆኑ የተለያዩ የኮንትሮባንድ ዕቃዎች እንደተያዙ መናገራቸውንም ኢዜአ ዘግቧል። በኮንትሮባንድ ተግባር የተሳተፉ 351 ግለሰቦችም በሕግ ቁጥጥር ስር መዋል መቻሉንም ዳይሬክተሩ ተናግረዋል።
ወደ ቀጣዩ ዜና ስናልፍ ድርድሩ ህወሓትን ትጥቅ የሚያስፈታና የድርጅቱን ህልውና የሚያከስም እንዲሆን አብን አሳሰበም። የአማራ ተደራዳሪ ቡድን ተብሎ የተሰየመውን አካል ተቃውሞ የነበረው የአማራ ብሔራዊ ንቅናቄ አብን እውን የህወሓት ቡድን ሰላም ይፈልጋል የሚለው ጉዳይ በአንክሮ ሊመረመር እንደሚገባ አሳስቧል። ፓርቲው ድርድሩ እንደማይቃወም ነገር ግን ህወሓትን የሚያድን ድርድር እንዳይኖር አቋሙን ገልጿል። እንዳልካቸው ወዳጄ።
የአማራ ብሔራዊ ንቅናቄ አብን የሀገራዊ ወቅታዊ ሁኔታን አስመልክቶ በዛሬው ዕለት በሰጠው መግለጫ በአፍሪካ ህብረት አስተባባሪነት በደቡብ አፍሪካ እየተካሄደ የሚገኘውን ድርድር እንደማይቃወም አስታውቋል። ይሁን እንጂ ድርድሩ የህወሓት ቡድንን ትጥቅ ያስፈታና የቡድኑን ድርጅታዊ ህልውና ባከሰመ መንገድ መሆን እንዳለበት ያሳሰበው አብን እውን የህወሓት ቡድን ሰላም ይፈልጋል የሚለው ጉዳይ በአንክሮ ሊመረመር እንደሚገባም አስታውቋል። አብን ዛሬም ነገም የወከለውን የአማራ ህዝብ ሰላምና ደህንነት እንዲሁም ዘላቂ ጥቅም እንዲከበርና ዘላቂ ሰላምና መረጋጋት እንዲመጣ ይሰራል። ይህንን ያማከለ የሰላም መድረክን አይቃወምም። ሆኖም ቡድኑ አሸባሪ እንጂ ህጋዊ ያለመሆኑ ሊሰመርበት ይገባል ብሏል። በመግለጫው ሰሞኑን በብርጋዴር ጀነራል ተፈራ ማሞ ይመራል የተባለ የአማራ ተወካይ ተደራዳሪ ቡድን መቋቋሙ ይፋ መደረጉ የሚታወስ ሲሆን አብን ይህንን እንደሚቃወምም አስታውቋል። ፓርቲው የመንግስትና የህወሓት የሰላም ንግግር ውስጥ የአማራ ብሔር ይወከል የሚለው ጥያቄ ህወሓት ድርድሩን በብሔሮች መካከል ወደሚደረግ ድርድር ለማውረድ የሸረበው ሴራ ነው በማለት እንቅስቃሴውን መኮነኑም አይዘነጋም። በእንግሊዘኛ ቋንቋ የተሰራጨው የባለፈው ቅዳሜ የአብን መግለጫ ሀሳቦች ዛሬ በአማርኛ ቋንቋ የፓርቲው ሊቀመንበር ዶክተር በለጠ ሞላ በተገኙበት በተላለፈበት ወቅትም ተንጸባርቀዋል። የአማራ ተደራዳሪ ቡድን የተባለው ስብስብ የቀድሞውን የአማራ ልዩ ኃይል አዛዥ ጀነራል ተፈራ ማሞ፣ የቀድሞው ሊቀመንበር እንዲሁም አሁን የማዕከላዊ ኮሚቴ አባሉና የህዝብ ተወካዮች ምክር ቤት አባሉ የአብን ተወካይ ዶክተር ደሳለኝ ጫኔ፣ የአማራ ማህበር በአሜሪካ ሊቀመንበር የሆኑትን አቶ ቴዎድሮስ ትርፌ እንዲሁም በፋኖ አደረጃጀት በተለይም ሸዋ ላይ እውቅ እንቅስቃሴ የነበራቸው ዶክተር ወንደሰን አሰፋን ያካተተ መሆኑም ተገልጿል። ሆኖም አብን የአማራ ብሔር በሰላም ንግግሩ ይወከል የሚል ጥያቄ ያስተጋቡ ፖለቲከኞችን ከአላዋቂና ጎጂ እንቅስቃሴያቸው ይቆጠቡ ሲልም አሳስቧል። መንግስት በሰላም ንግግሩ የህወሓትን ትጥቅ መፍታት ዝቅተኛው ቅድመ ሁኔታ እንዲያደርግ ያሳሰበው አብን መንግስት አሁን እየወሰደ ያለው የመከላከል የኃይል እርምጃ ህወሓትን ትጥቅ የሚያስፈታ መሆን አለበትም ብሏል። አብን አያይዞም ዓለም አቀፉ የሰላም አደራዳሪዎች በወልቃይትና ራያ የባለቤትነትና ማንነት ጥያቄዎች ውስጥ እጃቸውን እንዳያስገቡም አሳስቧል። በአፍሪካ ህብረት አደራዳሪነት በሚደረገው ድርድር ላይ የብሔር ውክልና ለህወሓት ፖለቲካዊ ስምምነት አድርጎ ህወሓት ከመክሰም የሚድንበትን ቀዳዳ ይፈጥራል የሚል ስጋት እንዳለውም አብን ይገልጻል። ንቅናቄው የውስጥ ጉዳይ ዓለም አቀፋዊ ቅርጽ እንዲይዝ ይፈልጋሉ በሚልና ህወሓት የፖለቲካዊ ስምምነት አድርጎ ከመጥፋት የሚድንበትን አውድ ከፍተዋል በሚል የአማራ ማህበር በአሜሪካ ህብረትን መግለጫውንም መክሰሱ ይታወሳል። በውስጣዊ ሽኩቻ ውስጥ እንደሚገኝ የሚገለጸው አብን በፓርቲው ውስጥ ስላለው ክፍፍል የተለያዩ አካላት የተለያዩ አስተያየቶችን እየሰጡበት እንደሚገኙ ይታወቃል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና አሁንም እንደቀጠለ ነው። የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
የባህር ዳር ከተማ አስተዳደር ከፍተኛ የሕዝብ ግንኙነት ባለሙያ በተተኮሰባቸው ጥይት ሕይወታቸው ማለፉ ተገለጸ። የባህር ዳር ከተማ አስተዳደር ከንቲባ ጽሕፈት ቤት ከፍተኛ የሕዝብ ግንኙነት ባለሙያ የነበሩት ቤንጃሚን ወንዴ እሁድ ጥቅምት 20 2015 ዓ.ም ምሽት ላይ ባልታወቁ ግለሰቦች በተተኮሰባቸው ጥይት ሕይወታቸው ማለፉ ተገልጿል። የቀብር ስነ ስርዓታቸውን በትውልድ ስፍራቸው ምዕራብ ጎጃም ዞን አዴት ወረዳ ኮቲ ቀበሌ ማህደሪቱ ማርያም ቤተክርስቲያን ወዳጅ ዘመዶቻቸውና የስራ ባልደረቦቻቸው በተገኙበት በትናንትናው ዕለት ጥቅምት 21 2015 ዓ.ም ከቀኑ 7 ሰዓት ላይ ተፈጽሟል። የከተማ አስተዳደሩ በቤንጃሚን ወንዴ ድንገተኛ ህልፈት የተሰማውን ጥልቅ ሐዘን የገለጸ ሲሆን የከንቲባ ጽሕፈት ቤቱ ከፍተኛ የሕዝብ ግንኙነት ባለሙያ ሆነው ሕይወታቸው እስካለፈበት ዕለት ድረስ በቅንነት፣ በታማኝነትና ከምንጊዜውም በላይ ደግሞ ከስራ ባልደረቦቻቸው ጋር በፍጹም ወንድማማችነት አብሮ የመስራት ባህል እንደነበራቸውም ገልጿል። የኢትዮጵያ ፕሪሚየር ሊግ ሊግ ካምፓኒ በአምስተኛው ሳምንት በተስተዋሉ የስነ ምግባር ግድፈቶች ላይ ውሳኔዎችን አሳለፈ። የቤትኪንግ ኢትዮጵያ ፕሪሚየር ሊግ በአምስተኛ ሳምንት በተስተዋሉ የስነ ምግባር ግድፈቶች ላይ ውሳኔ አስተላልፏል። የኩባንያው ሊግ ካምፓኒ ውድድርና አመራር ስነ ስርዓት ባደረገው ስብሰባ በአምስተኛ ሳምንት በተደረጉ ውድድሮች ከዳኞችና ከታዛቢዎች የቀረቡለትን የስነ ምግባር ሪፖርት በመመርመር የተለያዩ ውሳኔዎችን አሳልፏል። በተጫዋች ደረጃ የፋሲል ከነማ ክለብ ተጫዋች የሆነው ከድር ኩሊባሊ በቀይ ካርድ ከሜዳ የተወገደ ስለመሆኑ በቀረበ ሪፖርት ተጫዋቹ አንድ ጨዋታ እንዲታገድና በተጨማሪም 1500 ብር የገንዘብ ቅጣት እንዲከፍል ተወስኗል። በክለቦች ደረጃ ደግሞ መቻል፣ ድሬዳዋ ከተማ፣ ሲዳማ ቡና፣ ፋሲል ከነማና ቅዱስ ጊዮርጊስ እንዲሁም ወላይታ ዲቻ አምስትና ከዛ በላይ ተጫዋቾች በተለያዩ ጥፋቶች ካርድ የተመለከቱ በመሆኑ እያንዳንዳቸው 5000 ብር የገንዘብ ቅጣት እንዲከፍሉ እንደተወሰነባቸው ሊግ ካምፓኒው አስታውቋል። የአውሮፓ ህብረት ቻይና የአውሮፓ ዋነኛ ጠላት ነች ሲል አሳሰበ። ቻይና የአውሮፓ ዋነኛ ጠላት ነች ሲል የአውሮፓ ህብረት አሳስቧል። የአውሮፓ ባለ ግዙፍ ኢኮኖሚዋ ጀርመን ከቻይና ጋር ያላትን የንግድና የኢንቨስትመንት ትስስሯን ማጠናከሯን ተከትሎ ትችቶችን እያስተናገደች ትገኛለች። ከሰሞኑ የጀርመን መራሄ መንግስት ኦላፍ ሾልዝ ቻይናን እንደሚጎበኙ መናገራቸውን ተከትሎ የአውሮፓ ሀገራት እየተቃወሙ ይገኛሉ። የአውሮፓ ህብረት የኢንዱስትሪ ኮሚሽነር ቴሪ ብሪቶን እንዳሉት ቻይና የአውሮፓ ሀገራት ኢንዱስትሪዎች ዋነኛ ጠላት መሆኗን ተናግረዋል። የአውሮፓ መንግስትና ኩባንያዎች ቻይና ዋነኛ ጠላት መሆኗን ተረድተው ከቤጂንግ ጋር የሚደረጉ የኢንቨስትመንት ትብብሮችን በትኩረት እንዲመለከቱም ኮሚሽነሩ አሳስበዋል። ጀርመን የአውሮፓ ህብረት የመከላከል እቅድን ወደ ጎን በማለት ከቻይና መንግስትና ኩባንያዎች ጋር አዲስ ስምምነቶችን ለመፈጸም ማሰባቸው የአውሮፓ ዲፕሎማቶችንና መሪዎችን አስገርሟል ሲልም ሮይተርስ ዘግቧል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን የጀርመን አቻቸው የቻይና ጉብኝትን የተቃወሙ ሲሆን በርሊን የአውሮፓ ንብረቶችን ለቤጂንግ እንዳትሸጥም ጠይቀዋል። ፕሬዝዳንት ማክሮን አክለውም አውሮፓ አለመከፋፈሉን ለማሳየት ከጀርመን አቻቸው ጋር ወደ ቤጂንግ አብረን እንጓዝ ቢሉም በርሊን ጥያቄውን ውድቅ አድርጋለች።
ውድ ተመልካቾቻችን ከአባይ ቴሌቪዥን የጥቅምት 22 2015 አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘኑ። ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ።
እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀ።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።